ስቃዩን ይህም በእንደዚህ አይነት ሁኔታ በጥሬ ብር ይዛ መምጣት የሚገባትን ነገር በእቃ ቀይራ ይዛ በመምጣት በእንደዚህ አይነት ሁኔታ እንግዲህ አውድመው ዘርፈውባታል። አጠቃላይ ወደ ሰባት በርሜሎች ናቸው በእንደዚህ አይነት ሁኔታ ውድመት የደረሰባቸውና አጠቃላይ ሙሉ የተዘረፉት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? በጣም ተናፍቃችኋል። ውድ የቻናል ቤተሰቦች፣ ቪዲዮ ሰርቼ አላቅም። ሰሞኑን ስራ ቦታ ምናምን ስለቀየርኩኝ አልተመቸኝም ነበረ ማለት ነው። እንደምታዩት ቪዲዮ የምሰራበት ቦታ ራሱ ተቀይሮ ነው የምታዩት እና ቦታ ቀይሬያለሁኝ፣ ከመዳም ቤት ኮንትራት ወጥቻለሁኝ ምናምን እና ብዙም አልተመቸኝም ነበረ ነገሮችን እንትን እስከምል ማለት ነው። ወረቀት እያሰሩ ምናምን ስለነበረ እና ለዛ ነው የጠፋሁትኝ። ብዙ ልጆች በውስጥ መስመርም ምንድነው ቪዲዮ ስትሰሪ አናየሽም ብላችሁኛል። ደህና ነኝ ግን ማለት ነገሮቹ በጣም የሚከብዱ ባይሆኑም ግን ከመጀመሪያ ከለመዳችሁበት 3 አመት 2 አመት ከቆያችሁበት ቤት ወጥታችሁ አዲስ ቤት ደግሞ ስትገቡ፣ አዲስ ስራ ስትጀምሩ ምናምን ነገሮቹ እንደ በፊቱ አይሆኑም። ትንሽ እስከሚለመድ ድረስ እንትን ይላል ማለት ነው። እና ለዛ እኔ ጠፋሁትኝ። ከዚህም በኋላ ግን አልጠፋም ማለት ነው። እንደውም የጀመርኩትን ስራ ሁሉ በቪዲዮ እያሳየኋችሁ ምናምን እመጣለሁ ማለት ነው። እንዴት ናችሁልኝ? ዛሬ አዲስ ቪዲዮ ነው የመጣሁት ማለት ነው። በአዲስ ቪዲዮ ነው የመጣሁት። አንድ እህታችን የሆነ ቪዲዮ ልካልኝ እሱን ለእናንተ በተለይ ደግሞ እዚህ ስደት ላይ ያላችሁ እህቶች እንድታዩትና እንድትማሩበት በሚል ነው ያንን ቪዲዮ ለእናንተ ለማድረስ የመጣሁት ማለት ነው። ውድ ቻናሌ ቤተሰቦች፣ ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ቪዲዮ ስታዩ ደግሞ like፣ share እያደረጋችሁ አበረታቱ። እንግዲህ ዩቲዩብም subscribe ኤ እንግዲህ ከ17,800 በላይ ደርሻለሁኝ። በጣም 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 ነው የማመሰግነው። እኔ እንጃ ነው የምላቸው። እኔ እንደዚህ አላሰብኩኝም ነበረ። ከጎን የሆናችሁ የምታበረታቱኝ ውድ የሀገር ልጆች እውነት በጣም ነው የማመሰግነው። ሁሌም ለእናንተ ጥሩና ጠቃሚ የሆነ ቪዲዮዎችን እሰራላችኋለሁኝ በተቻለኝ አቅም። ከዚህ በፊትም እየሰሩ ነበረ። ከዚህ በኋላም ደግሞ ለመስራት ነፃነትም ለማግኘት ብዬ ነው ከመዳም ቤት ከኮንትራት የወጣሁት ማለት ነው። ከኮንትራት ወጥቼ ያው በራሴ ኢቃማ ምናምን እያሰራሁኝ ነው ማለት ነው። እና እንግዲህ እሱን ጨርሼ ደግሞ ወደ ስራ ገብቻለሁኝ። ስራዬንም ደግሞ በዚህ በዩቱብ ቻናሌ የማሳያችሁ ይሆናል በሰፊው ማለት ነው። ከትናንት ወዳ ዝም ብዬ የተወሰነ በፎቶ ቀንጨብ አድርጌ ቪዲዮ ለቅቄላችኋለሁኝ። ከዚህ በኋላ ግን በደንብ አሳያችኋለሁ ማለት ነው። ምናልባት በአካል መታችሁ መግዛት የምትፈልጉ ካላችሁ ምናምን እንትንላችኋለሁ። እንዲሁም ደግሞ የጀመርኩት ስራም ደግሞ በኦንላይንም ደግሞ በፈለጋችሁበት ቦታ ዱባይ የማደርስላችሁ እቃዎችን፣ የተለያዩ እቃዎችን ማለት ነው ለምትፈልጉ እንግዲህ በሰፊው መጥቼ ቁጥሬን አስቀምጬ አድራሼን ምናምን እነግራችኋለሁኝ። በአካል መምጣት ለምትፈልጉ ትመጣላችሁ፣ ባላችሁበት እንዳደርስላችሁ የምትፈልጉ ደግሞ አደርስላችኋለሁኝ ማለት ነው። ዛሬ ግን ይዤላችሁ የመጣሁት ቪዲዮ ስለ እዚህ አረብ ሀገር ሆናችሁ ትልልቅ እቃ የምትገዙ፣ ትልልቅ እቃ ስላችሁ ለምሳሌ ቴሌቪዥን ወይም ደግሞ ፍሪጅ ወይም ደግሞ ሲሊንደር፣ laundry ምናምን እየገዛችሁ እንዲሁም ደግሞ በጣም ማለት ከልክ በላይ የተለያዩ አልባሳትን ከልክ በላይ ማለት ነው። ለምሳሌ አምስት ስድስት እንደዚህ የቤተሰብ ብርድ ልብስ፣ የቤት እቃ ምናምን ከዚህ ታርጎ የምታደርጉ እህቶቼ በጣም ብዙ ጊዜ በተደጋጋሚ እኔም ራሱ በዚህ በዩቱብ ቻናል ቪዲዮ ሰርቻለሁኝ። ሌላ ሰዎችም ራሱ ብዙዎቹ even ከዚህ መጀመሪያ ላይ ታርጎ አድርገው ብዙ እቃ ጭነው አገር የገቡት ራሱ አገር ከገቡ በኋላ ያለውን ወጪና ያለውን ውጣ ወረድ ሁሉ አይተው መጀመሪያ እዚህ የገዙበትን፣ ከዛ ደግሞ ታርጎ ያደረጉት፣ ታርጎ ነው ካርጎ ይባላል፣ ያን ያደረጉበትን፣ ከዛ ደግሞ እዛ ሲያወጡ ምናምን በቃ በጣም ብዙ ውጣ ወረድ አለው ማለት ነው። እና ያንን ያዩ ሰዎችም ደግሞ ብዙዎቹ ተናግረዋል ማለት ነው። ዩቱብ ቻናል ያላቸው በራሳቸው ዩቱብ ቻናል፣ ዩቱብ ቻናል የሌላቸው ደግሞ በሌሎች ዩቱብ ቻናል ላይ interview በመቅረብ በጣም ብዙ ለሌሎች ትምህርት ይሆናል ተብሎ የሚታሰበውን ትምህርት ሰጥተዋል በዚህ ጉዳይ ማለት ነው። እና ብዙዎቻችሁ አላስፈላጊ የሆነ እቃ ታርጎ እያረጋችሁ ወይም ደግሞ ታርጎ ነው ካርጎ፣ በነገራችን ላይ ይቅርታ ይሄ እንትን አይደለኝም ማለት ነው። እና አንደኛ አላስፈላጊ እቃ፣ ሁለተኛ ደግሞ ኢትዮጵያ በቀላሉ ልታገኙት የምትችሉትን እቃ ከዚህ ገዝታችሁ ወደ ሀገር ባትሄዱ ጥሩ ነው ብዬ አስባለሁ ማለት ነው። እንግዲህ ከዚህ በተረፈ ደግሞ አንድ እህታችን ያስተላለፈችው መልእክት አለ። እሱን ቪዲዮ አስገባላችሁና እናንተ ቪዲዮን እንድታዩ የበለጠ ደግሞ በመረጃ ሲሆን ጥሩ ነው እና ቪዲዮን እዚህ ላይ አስገባላችኋለሁኝ። ቪዲዮን like እያደረጋችሁ ተከታተሉ።
ስቃዩን ይህም በእንደዚህ አይነት ሁኔታ በጥሬ ብር ይዛ መምጣት የሚገባትን ነገር በእቃ ቀይራ ይዛ በመምጣት በእንደዚህ አይነት ሁኔታ እንግዲህ አውድመው ዘርፈውባታል። አጠቃላይ ወደ ሰባት በርሜሎች ናቸው በእንደዚህ አይነት ሁኔታ ውድመት የደረሰባቸውና አጠቃላይ ሙሉ የተዘረፈው።
ልጅም ተቀብለናል። የለንም። ልጅም ሶስት በርሜሎች ነበሩ። ያቸው ይሄም ቆርቆሮ ሳጥኑም ይሄኛውም በጀርባ።
ቪዲዮን እንግዲህ እንዳያችሁት ይመስላል። እንግዲህ አስቡ፣ አምስት በርሜል ነው እንግዲህ ጭና የገባችሁ የነበረ ማለት ነው። እና በእርግጥ የሷ አጠቃላይ የሷ ሀሳቧ በእርግጥ የሷ ችግር የደረሰባት በሌላ መንገድም ሀገራችን ላይ ባለው ጦርነት ጉዳይም ቤቷን በመፍረስ እና እንዲሁም ደግሞ እነዚህ እንትኖች በጦርነቱ ላይ እንትን የሚሉ ሰዎችም እቃዋንም ቤቷንም በጣም ብዙ ጉዳት አድርሰውባታል ማለት ነው። ከዛ በባለፈ ግን እሷ ያስተላለፈችው መልእክት ግን በቃ ታርጎ ማድረግ አላስፈላጊ እንደሆነ ማለት ነው። ምክንያቱም አንደኛ ወጪ አለው ማለት እናንተ እኮ ከዚህ መግዛት ያለባችሁ እኮ ኢትዮጵያ በቀላሉ ልታገኙ የማትችሉትን እቃ ወይም ደግሞ እዚህ ብንገዛው ገንዘቡ ይቀንሳል፣ ኢትዮጵያ ስንሄድ ደግሞ ይህን በጣም ከዛ የተለየ ጥቅም ያለው ወይም ደግሞ ከዛ የተለየ ቅናሽ ያለው ዋጋ እቃ ስታገኙ በብዛትም ሳይሆን በተወሰነ መልኩ ይዛችሁ ብትገቡ ጥሩ ነው። ግን በጣም በብዛት በቃ አራት አምስት በርሜል ምናምን እየገዛችሁ እንትን የምትሉ ሰዎች ግን ብራችሁን ብትይዙ ነው ጥሩ ማለት ነው። ብራችሁን ይዛችሁ ቤት ብትገዙ፣ ለራሳችሁ ደግሞ ጥሩ ስራ ብትጀምሩ ምናምን ይሄ ለእናንተ ጥሩ ነው። አምስት በርሜል እና አራት በርሜል እቃ ገዝታችሁ የአመትና 2 አመት የሰራችሁበትን እንዳለ ልብስ ላይ ታደርጉና ከዛ ደግሞ ሂዳችሁ እቃውን ቤት አስቀምጣችሁ ደግሞ ተመልሳችሁ ስደት ምናምን እንደዛ ባታደርጉ፣ ጊዜያችሁን ባታቃጥሉ ጥሩ ነው ብዬ አስባለሁ ማለት ነው። ውድ ቻናሌ ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ዛሬ ይህች እህቴ ይህንን ቪዲዮ ባትልክልኝ ኖሮ ቪዲዮ አልሰራም ነበረ። ምክንያቱም አልተመቸኝም ምናምን፣ እኔ ወረቀቱን እስክጨርስ ምናምን ከጓደኞቼ ጋር ነበር ያለሁኝ። አሁን ደግሞ ለራሴ ቤት ለመያዝ ደግሞ ገና process ላይ ምናምን ስለሆንኩኝ አልተመቸኝም ነበረ ቪዲዮ ለመስራት ማለት ነው። ግን ይችን ሀሳብ ለእናንተ ላካፍላችሁ ብዬ ነው እየመጣሁላችሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ ደግሞ በጥሩ ቪዲዮ እመጣላችኋለሁኝ። እስከዛ ደግሞ እናንተ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ።
እስኪ እኔ ልግለጻት የማዳም ቅመሟን፣ መቼም ሰው የላትም የሚያውቅ ህመሟን። አሁን ምን ብዬ ነው እኔ የምገልጻችሁ? በምንስ ቃላት ነው የማወድሳችሁ? ስንቱን የኔ ቢጤ ደስ አሰኝታችሁ፣ በሀብት በዝና እውቅና ሰጥታችሁ፣ ስንቱን ፊልም ሰሪ ከፍ ከፍ አርጋችሁ፣ ዝቅ ያረጓችኋል ክብር ሲገባችሁ። በዚህ የማዳም ሆድ አልሞላ ብሏችሁ፣ በዚያ የአገር ሰላም እረፍት የነሳችሁ፣ ወዲህ ክፉ አፍቃሪ ገብቶ በልባችሁ፣ በመካከል ኮቪድ እያስፈራራችሁ፣ ሲበላችሁ ያድራል የገንዛ ሆዳችሁ። ሁሉም ለራስ ሆኖ ጠፍቶ የሚረዳችሁ፣ ሞልቶ ቢትረፈረፍ ቃላት ቢደረደር፣ አንቺን የመሰለ አጣውልሽ ወደር፣ ያልተዘመረልሽ ነሽና ለፍቶ አደር። ያውም ጣፋጭ ቅመም የማዳም ቅመም ነሽ፣ በእያንዳንዳቸው ቤት የሚነሰንሱሽ፣ ጀግና የጀግና ልጅ ያልተዘመረልሽ።